Okay፣ ክቡራትና ክቡራን እንዴት ናችሁ? ሁሉ ሰላም ነው ወይ? በጨዋታችን ዘና ፈታ እንዳላችሁ ተስፋ አደርጋለሁ። መሀል መሀል ላይ tense ከሆነው environment ወጥታችሁ እንደዚህ አዝናኝ ነገሮችን ማድመጥ አለባችሁ የሚል እምነት አለኝ። አታምርሩ፣ አንዳንዶቻችሁ አታምርሩ። የምታመሩ ሰዎች መኖር የለበትም። ይሄ just ጨዋታ ነው። ጨዋታ እንደሆነ ነው ማወቅ ያለባችሁ። አራዶች ነን ትሉ የለ እንዲህ። ስለዚህ እርድና፣ ስለ እርድና ደግሞ መሳቅ አለባችሁ መሀል መሀል ላይ ማለት ነው። ይህን ማወቅ አለብን። ወደ ገደለው እንገባለን። ፖለቲከኞችን አስገባለሁ። አንድ ሁለት አሁን መደበኛ ህዝብን እያስገባሁኝ ነበር። ስለ ኑሮ ውድነት ነበር ለማወያየት የፈለግኩት። ወዳጆቼ መጥተው ከነሱ ጋር ስሳሳቅ ሰዓቱ ሄዶብኛል። ሰኞና ማክሰኞ አድርጋለሁ። አሁን በተነሱ ጉዳዮች ላይ ሀሳብ አስተያየታችሁን የምትሰጡ የፋኖ ደጋፊዎች ካላችሁ F ትጽፋለህ። የኦነግ ደጋፊ ካለህ O ትጽፋለህ። የብልጽግና ደጋፊ ካለህ PP ትጽፋለህ። የ TPLF ደጋፊ ካለህ T ትጽፋለህ። አሁን ወደ ቁም ነገሩ መተናል። ይሄ ኦሮሞ አስገባ፣ አማራ አስገባ፣ ትግራዋይ አስገባ፣ ጉራጌ አስገባ፣ ኦሮሞ የሚባል ፖለቲካ የለም። እኔ ቤት እስከማውቀው ድረስ አማራ የሚባል ፖለቲካ የለም። አማራ ሰፊ ህዝብ ነው። ብዙ የፖለቲካ ፓርቲዎች አሉት፣ ብዙ ፖለቲከኞች አሉት፣ የተለያየ እሳቤ አለው። ኦሮሚያው ትልቅ ህዝብ ነው። ብዙ ፖለቲካ ፓርቲዎች አሉት፣ ብዙ እሳቤ ያላቸው ብዙ ብዙ ፓርቲዎች አሏቸው። ትግራይ ትልቅ ህዝብ ነው፣ የተከበረ ህዝብ ነው። ከዚህ አእምሯችን ላይ ካሰሩብን እርግማን መላቀቅ አለብን። ያልላቀቅም ካልክ ቢያንስ በእኔ ትውልድ እኔ አላላለሁ፣ የማላላት ስራ ሰራለሁ። የሚቀጥለው ትውልድ ደግሞ ያላቅቃል ብዬ ተስፋ አድርጋለሁ። ስትመጣ እንደ ፓርቲ ነው ቦታ ቦታን ይዘህ የምትቀመጠው። ራስን ታስተዋውቃለህ። እንትና እንትና እባላለሁ፣ የኦነግ ደጋፊ ነኝ፣ እንትና እንትና እባላለሁ፣ የፋኖ ደጋፊ ነኝ ምናምን ትላለህ። ቆይ አንዴ
ወይ
አንዴ ከፖለቲከኞቹ ላወያይና 1 ሰዓት 2 ሰዓት አለ አይደል? አትወጣም አይደል? ትቆያለህ። እሺ። Okay፣ tap tap copy link share ታደርጋላችሁ። ብዙ የምናወራቸው ጉዳዮች አሉ። ቀደም ሲል የነገርኳችሁ የኦሮሞ ነጻነት ግንባር ከፍተኛ አመራር የሆኑት ጃል ሰኚ ከኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት ጋር የሰላም ስምምነት ተፈራርመዋል። ይህ የሰላም ስምምነት ተፈራረመ በተባለበት ማግስት ኦነግ የፊንጫ ስኳርን አቃጥሏል። 1000 ዓመት ብትዋጋ ፋኖና ኦነግ ስልጣን አትይዝም፣ አታሸንፈንም ብሏል ጠቅላይ ሚኒስትሩ። ይህን ጉዳይ እንዴት ታዩታላችሁ? የፋኖ አመራር አስረስ ማረ ዳምጤ ስለሚናገሩት ንግግር በጣም በጣም በቂ እውቀት ያላቸው orator በጣም ህዝብና ፖለቲካ ፓርቲን ለይተው ከሚናገሩ ሰዎች መካከል አንዱ ነው። እሳቸው ምላሽ ሰጥተዋል። ከዚህ በላይ እንዴት እናሸንፍ፣ አሸንፈናል ብሎ ምላሽ ሰጥተዋል። የፋኖ ደጋፊዎች ምን ትላላችሁ? በዛ ጉዳይ ላይ እናወራለን። ለመሆኑ 1000 ዓመት አታሸንፉኝም ሲላቸው ምን ተማምነው ነው ጠቅላይ ሚኒስትሩ? ይህን ነው። የዲያቆን ዳንኤል ክብረትን ጉዳይ አሳይቻችኋለሁ። እሱን ዩቲዩብ ላይ ተቀርጸው የተቀመጡ live ፕሮግራሞች ላይ ታያላችሁ። አሁን ሰዎችን ወደ ማስገባት እንሄዳለን። የመጀመሪያው ሰው የብልጽግና ሰው ነው። በቪዲዮ የማውራት ፕሮግራም ነው። እንደገባችሁ የመጀመሪያ ስራችሁ ቪዲዮ ማብራት ነው። በአንድ ጀንበር በዓለም ላይ ያሉ ዩቲዩበሮች የእናንተን ውይይት live ያስተላልፋሉ። ብታውቁት ፈቃድም አይጠይቁም። It's okay, it's okay። ከዓለም ላይ ካሉ ኢትዮጵያውያን ጋር በአንድ ጀንበር መገናኘታችሁ ጥሩ ነው። ሀሳባችሁን ለመሸጥ ጥሩ መድረክ ነው። ታዋቂ ለመሆን የሚፈልግም ካለ ታዋቂ፣ ሀሳቡን መሸጥ የሚፈልግም ካለ ሀሳቡን ለመሸጥ ጥሩ opportunity ነው። ኤቢ እንኳን ደህና መጣ። የብልጽግና ፓርቲ ደጋፊ ነው።
እንኳን ደህና ቆየኸኝ ቴዳይ። ደህና ነህ? ቤተሰብ ሁሉ አሪፍ?
አለሁልህ አለሁልህ፣ እግዚአብሔር ይመስገን። እሺ፣ መላክ ላልቻልኩኝ T stands for TPLF፣ F ለፋኖ ነው ወይም በአማርኛው ፋን መጻፍ ትችላላችሁ። O ለኦሮሞ ነጻነት ግንባር ነው። P በነገራ ይሄን አካሄድ መንግስት አይወደውም ታውቃለህ፣ አይወዱትም። እነዚህ በተለይ እነዚህ opinion leader ኦች፣ እነዚህ ብሔርተኛ ነን የሚሉ ሰዎች አሁን ፈታትቼ ሳስቀምጣቸው አይፈልጉም፣ ማውራትም አይችሉም። እነሱ የለመዱት
ብዙ ጊዜ እንትን ነው የሚፈልጉት፣ ህዝብ መሀል ሆነው እንደ ህዝብ ማውራት ነው የሚፈልጉት።
የአንተ ፓርቲ ሰዎች እንደዛ ነው የሚያደርጉት።
ይሄ አይደለም እንደ ፓርቲ
ይሄ መንግስት የአንተ መንግስት ነው ምናምን እያላችሁ አይደል የፖለቲካ የምታቀርቡት?
አይ አይደለም፣ ህዝብ የመረጠው ቢሆንም እንደ ፓርቲ ነው የሚያወራው።
ብልጽግና እያለ ነው የሚያወራው።
ብልጽግና ፓርቲያችን ቡኑን አላየኸውም? ባለፈው ሲያወራ
ቡኖ በደሌ።
በአንተ የሰራኸው live ላይ ነው ያየሁትና ብልጽግና ፓርቲያችን እያለ ነው የሚያወራው።
Okay፣ ዋና ዋና ነገሮችን ልንገራቸውና ከዛ ገብተው የሚተነትኑ ይሆናል። እስክሪብቶና ወረቀት ከያዛችሁ ታደምጣላችሁ። ሴት ላስገባል እስኪ። አሁን ስትልኩ ማስገባችሁ ሰዎች ቪዲዮ እንደምታበሩ እርግጠኛ መሆን አለባቸው። ሰሊና ጤና ይስጥልኝ። Please ቪዲዮ እንደምታበሩ እርግጠኛ ካልሆናችሁ አትላኩ። ይሄ በቪዲዮ በማብራት ብቻ የፖለቲካ ውይይት የሚደረግበት ነው። ቅድም የነበረው በኦዲዮ ብቻ ነበረ። ታጋይ ሆነ ቪዲዮ ሳታበራ አይቻልም። ቪዲዮ አብራ። ህዝቡን ታውቃለህ፣ ህዝቡ አንተን አያውቅም። ምን ማለት ነው? ማነህ አንተ? የማን ልጅ ነህ? መልክህ መታየት አለበት። ምን አባ ስትሆነ ከመጋረጃ ጀርባ ሆነ ፖለቲካ መተነት ነው ህዝብ ላይ። ስለዚህ መታየት አለበት። እናንተም ብትሆኑ የእናንተ ታጋዮች ነን፣ የእናንተ ፖለቲከኞች ነን ሲሏችሁ የመጀመሪያው ነገር ቪዲዮአችሁን አብሩ ማለት መቻል አለባችሁ። ምን አባ ሆነ ነው ውሃ ውስጥ ሆነ ለራስህ ያልባህል፣ መሬት ላይ ያለውን ደግሞ ይውደም ይፋፋም ትላለህ። ፎቶ አይደለም ቪዲዮ መታየት አለበት። ፖለቲከኛ ነኝ ብለሃል አይደለ? መሬት ላይ ስላለው እየሞተ ስላለው ህዝብ ነው አይደል የምትናገረው? ምን ሆነ ነው አንተ Europe እና አሜሪካ ተቀምጠህ መጋረጃ ውስጥ ሆነ የምታወራው? ቪዲዮ ማታበራ ከሆነ ፖለቲካውን አቁምና tap tap አድርግ። ፖለቲካውን ለፖለቲከኞች ትለቃለህ። እንደዛ ነው እኔ የማደርገው። እኔ የማወያየው እንደዛ ነው። አንዳንዶች ይመጡና
ቴዳ እኛ real ፖለቲከኞች መሆናችንን የምታውቀው ማለት ነው። ሌላው እንኳን ከሀገር ውጭ ሆኖ ይፈራል ካሜራ ለማብራት እና እኛ ሀገር ውስጥ ሆነን
ሌባ ነው፣ አጭበርባሪ ነው፣ አታላይ ነው፣ አታላይ ነው። ስራ ቦታ እንዳልባረር ምናምን ምናምን ይላል። የአንተ ስራ ከሚሞተው ህዝብ ይበልጣል እንዴ? የአንተ ስራ ስራዬ ከስራዬ ይበልጥብኛል ካልክ ለህዝብ ያስባለሁ የምትለው ውሸት ነው ማለት ነው። ሰው ቪዲዮ ማብራት አለብህ። እኔ ጋር ስትመጣ እኔ ቀላል ነው የሚያስኩት። ቡኑ የብልጽግና ደጋፊ ነው። ኤቢ ነገ የተቃዋሚ ጎራ ውስጥ ያሉ ሰዎች እኮ ጥርስ ነክሰውባችሁ እኮ anytime ማጅራታችሁን ተመታችሁ ልትወድቁ ትችላላችሁ። ታውቃላችሁ።
Yes.
Yeah፣ ግን
ኃላፊነት ወስደን ነው የምናወራው።
ለፓርቲው ካላችሁ እምነት እስከ ዕለተ ሞት ያድርገው በሚል እናንተ ብልጽግና እንደግፋችሁ ቪዲዮ እያበራችሁ ነው። መብራት አለበት።
በብዛት ፈሪዎች ናቸው የፋኖና የሸኔ ደጋፊዎች። ለዛ ነው።
ፈሪ ከሆነ ታዲያ ምን አባቱ ሊሆን ፖለቲካ ተንታኝ ነኝ ይላል። አርፎ ይቀመጥ ያደርጋል።
ቴዲ እንዴት ነህ? ሰላም ነው ወይ?
ስለ አማራ ሕዝብ ለማውራት መጀመሪያ መታየት አለብህ። ድምፅህን ብቻ የምትልከው ይሄ ሬዲዮ አይደለም። የአማራ ሕዝብ መሬት ላይ ስላለው ኃላፊነት ተሰምቶ የምታወራ ከሆነ፣ ስለ ኦሮሞ የምታወራ ከሆነ፣ ወንድሜ ከየት ነው? ከግንባር ነው የገባው?
አይ ቴዲ፣ እየተከታተልኩ ነበር። ማብራት ሄዶብኝ ነው። ይበቃል አይደል? ይሄ ማብራት ሄደ።
እንትን ይላል፣ ጥራት የለውም።
ማብራት ሄዶብኝ ነው። ዋሽታል እንዳትለኝ።
Okay፣ ችግር የለውም። ቪዲዮ ማብራትን ነው የምንፈልገው። ጀነራል አውቃለሁ። ይሄ ማለት ግን ቪዲዮ የሚያበሩ ሁሉ፣ በቪዲዮ የሚታዩ ሁሉ፣ አንድ mute አድርጎ አንድ ነገር እንትን ልበል። ይሄ ማለት ቪዲዮ ስላበራችሁ ጨዋ ናችሁ ማለት አይደለም። በቪዲዮ እየታዩ ብዙ ጋጥ ወጦችን አይተናል። በቪዲዮ እየታዩ አይደል የሚሳደቡ፣ በ21ኛው ክፍለ ዘመን ከሰው ልጆች ጋር መኖር የማይገባቸው ብዙ ሰዎችን አይተናል። ቪዲዮ ማብራት የጨዋነት ምልክት አይደለም። Just የመጀመሪያው ነገር ነው። አንተ ስተነትን ስለ እኔ የሚተነትነው ሰውዬ ማን ነው ብሎ ህዝብ ማየት አለበት አይደለም። በተለይ ደግሞ ችግር የሌለበት ቀጠና ውስጥ ከሆንክ፣ Europe እና አሜሪካ ሆነ መሬት ላይ ስላሉ ታጋዮች ደረትን ነፍተህ የምተነትን ከሆነ፣ እነሱ ህይወታቸውን አስይዘው እየተዋጉ ስላሉ ሰዎች የምተነትን ከሆነ፣ አንተ ስራህን መስዋዕት አታደርግም እንዴ? ትግል ከሆነ ያስከው የህዝብ ጉዳይ ካሳሰበህ ማለት ነው። ከስራ አባሩኛል፣ ሚስቴ እንትን ይሉኛል፣ መንገድ ላይ እንትን ይሉኛል። እንደዚህ አይነት ማጭበርበር የለም። በዚህ ጉዳይ በጣም ማደንቃቸው ዋና አማራዎች ናቸው። ዋና አማራዎች በቃ ዋና አማራ አኪላ ነኝ እኔ ነኝ ብሎ ነው የመጣው። ዘራ ያዕቆብ ነኝ እኔ ነኝ አይደለም።
ቪዲዮ አለ፣ ራሱን ታተዋለ። ይሄ ትክክለኛ የመጀመሪያው ነገር ነው። እንደዛ እናደርጋለን። እሺ፣ ነገር ቢበዛ በአህያ አይጫንም። ዋና ዋና ነገሮችን ልንገራችሁ። ይሄ ጉዳይ በ serious በቁም ነገር እንድተነትኑት ህዝብ ይፈልጋል። ቅድም ዩቲዩብ ላይ ነበርኩኝ። ዋና ዋና ነገሮችን ልንገራችሁ። የመጀመሪያው ፋኖና ኦነግ 1000 ዓመት ቢታኮሱ አያሸንፉንም አሉ ጠቅላይ ሚኒስትር አብይ አህመድ። ለዚህ ንግግር የጎጃም ፋኖ አመራር የፖለቲካ ዘርፍ ኃላፊ እንዲሁም ደግሞ spokesperson ቃል አቀባይ አስረስ ማሬ ከዚህ በላይ ማሸነፍን ኬት እናሳያችሁ አለ። ባህር ዳር በሎት አማራ ክልል 11 ዞኖች 61 62 ወረዳዎች ላይ ብልጽግና እያስተዳደረ ነው ወይ? ከ90% በላይ ክልሉን የተቆጣጠር ነው እኛ አይደለንም ወይ? ግብር የምንሰበስበው እኛ አይደለንም ወይ? ከዚህ በላይ ሽንፈት አለ እንዴ ሲል ምላሽ ሰጥቷል። ይሄን ድምፅ አሰምቻችኋለሁ። እናንተ ይህን ጉዳይ እንዴት ታዩታላችሁ? አገሪቷ በጦርነት ነው መቀጠል ያለባት? ለብልጽግና ደጋፊዎችም የሚነሳ እንድታብራሩ የሚጠበቅ ነገር አለ። አታሸንፉንም አሉ ጠቅላይ ሚኒስትሩ። ተገላቢጦሹን ደግሞ መጠየቅ አለብን። እርሶሳ ያሸንፋሉ? Okay፣ እነርሱ አያሸንፎትም። እርሶስ በዚህ ሂደት በዚህ እልህ መጋባት ያሸንፋሉ? እስከ መቼ ነው የምንዋጋው? ይሄ ለትንታኔ መቀመጥ ያለበት ጉዳይ ነው። ይሄን ንግግር እንዴት አያችሁ? ድምፅም አሰማን ካላችሁም ላሰማችሁ ፈቃደኛ ነኝ፣ ግን ሰዓት ለመቆጠብ ያህል አለፍ አለፍ እያልኩኝ እሄዳለሁ። ጃልሰኝ የኦሮሞ ነጻነት ግንባር አመራር ነው። ከፍተኛ የፖለቲካ አመራር ነው። ከኦሮሚያ ብሔራዊ ክልል ጋር ከአቶ ሽመልስ አብዲሳ ጋር የሰላም ስምምነት ተፈራርሟል። የጃልሰኝ ስምምነት ማውረድ ምንድን ነው ለመንግስት ያስገኘው ነገር? ስንት ሰራዊት ይዘው መጡ? ስንት ትጥቅ ይዘው መጡ? ኦነጎቹሳ ጃልሰኝ የሰላም ስምምነት በመፈራረሙ ጥቃት ከማቆም ተቆጠቡ? ጥቃት እያደረሱ አይደለም? እንደዛ እንዳትሉ የፊንጫ ስኳር ፋብሪካን እንዳነደዱ ሰምታችኋል። የሸንኮራ ፋብሪካውን እንዲሁም ደግሞ 9 ንጹሐን ባለፈው ሳምንት ብቻ ከአርሲ ውስጥ 9 ንጹሐንን ከቤት ወስደው እንደገደሏቸው፣ ወንዝ ዳር ወስደው እንደረሸኗቸው ሰምታችኋል። ምንም እንኳ የኦነግ ደጋፊዎች ይህን ድርጊት የፈጸምነው እኛ አይደለንም፣ በገለልተኛ አካል መጣራት አለበት ቢሉም ህዝቡ ግን ይህን ድርጊት የፈጸመው የኦሮሞ ነጻነት ግንባር ታጣቂዎች ናቸው ብሏል። የስምምነቱ ፋይዳ ምንድን ነው? ጃልመሮ እኛ በስነ ምግባር ጉድለት ያባረርነው ሰው ነው። ስለዚህ እኛ already ስላባረርነው ካባረርነው ሰው ጋር የተፈራረሙት ብሏል። ብልጽግናዎች በዚህ ምንድን ነው ያገኛችሁት? እሱን እንተነትናለን። የፋኖ አመራር አስረስ የተናገረው ነግሬያችኋለሁ። ይሄን ያለው በተረፈ በመሀል ላይ እንድትነኩት የሚጠበቀው ነገር በኢትዮጵያ ታሪክ ሰምተናቸው ማናቃቸውን ነገሮች አሁን እየሰማን ነው። ለወትሮ የተሻለ ህይወት እንደሚኖሩ የሚታወቁት የህብረተሰብ ክፍሎች ለወትሮ የተሻለ ህይወት ይኖራሉ የሚባሉት medical ዶክተሮች በእርግጥ በኢትዮጵያ ታሪክ በያ ዘመን ጊዜ የእኛ ሙሽራ ኩሪ ኩሪ የወሰዳት አስተማሪ የሚል አስተማሪነት የኩራት መለኪያ የነበረበት ጊዜ ነበር። አሁን ያለንበት ሁኔታ ግን መምህራን የ6 ወር ደሞዝ ማይከፈላቸው፣ የ6 ወር ደሞዝ ሲጠብቁ ሲጠይቁ በመጠየቃቸው ብቻ የሚታሰሩበት የሚደበደቡበት ነው አሁን ያለንበት ሁኔታ። እሱ ሲገርመን ለወትሮ ከሌላው ማህበረሰብ የተሻለ ህይወት ይኖራሉ በሚባል የሚታወቁት በትምህርቱ ዘርፍ ብዙ እድሜያቸውን የፈጁት የሕክምና ዶክተሮች መኖር አልቻልንም ብለዋል። በተቃራኒው ግን የብልጽግና ሰዎች ደስታ በደስታ ሆኖልናል፣ ሳቅ በሳቅ ሆኖልናል፣ እያንዳንዱ ሰው መበልጸግ ይሆንለታል የሚል ንግግር እየተናገሩ ነው ያሉትና ይህን ጉዳይ እንዴት ታዩታላችሁ? Medical ዶክተሮች ራሳቸውን ስለማጥፋት ነው የተናገሩ ያሉት። ይህን እንዴት ነው የምታዩት? ወዴት ነው እየሄድን ያለ ነው? እነዚህ ዋና ዋና ጉዳዮች ናቸው። ለመጀመሪያው ዙር ለሁላችሁም 8 8 ደቂቃ ሰጣችኋለሁ። ምናልባት ለማታውቋቸው ሰዎች ቡኖ በደሌ እና ኤቢ የብልጽግና ፓርቲ ደጋፊዎች ናቸው። ጀነራል ሱሙድ፣ ጀነራል አንተ የምን ፓርቲ ደጋፊ ነህ? ብልጽግና?
ነኝ።
Okay፣ ብልጽግና። አማራ አኪላ የዋን አማራ ነው።
Organized የሆነ ትግላቸው ምንም ሆነ ምን organized የሆነ ትግል የሚያደርጉ በጣም ጨዋዎች፣ በጣም ምስጉኖች፣ እዚህም እዛም እንካ ሰላምታ ሲለዋወጡ ማታዩቸው ክብራቸውን የጠበቁ ልጆች ናቸው። የአማራን ሕዝብ ትግል ይዘው ትግል እያደረጉ ያሉ ልጆች ናቸው። ትግላቸው ምንም ሆነ ምን ግን ስለ ጨዋነታቸው ምስክርነት መስጠት ስላለብኝ ነው። ቹቹ የዜጋ ፖለቲካ አቀንቃኝ ነው። ቹቹ አንተ ነው ወይስ የተወጋው ቹቹ ነው?
እኔ ይኸውልህ የዜጋ ፖለቲካ ሳይሆን እንድትለኝ የምፈልገው more የዘር ፖለቲካ ዋና ጠላት ነኝ። በዛ ብትገልጸኝ ይሻለኛል። Yes፣ እንዳንተው የሊበራል ዲሞክራሲ ሀሳብ እፈልጋለሁ፣ ግን more እኔን የሚገልጸው ይህን የነገድ ፖለቲካ በመቃወም ነገር ነው። እሱ ላይ more አተኩረህ ግለጸኝ። Thank you።
ከልብ አመሰግናለሁ። እያየን እንጨምራለን። የቤቱን ሕግ እናውቃለን። አንዳችን አንዳችንን ማክበር አለብን። መሬት ላይ ያለውን ሕዝብ ማክበር የማልደራደርበት እርስ በርስ ለእናንተ አይደለም፣ እናንተ ታውቃላችሁ፣ ለሚገቡ ሰዎች ነው። እርስ በርስ በፖለቲካ ቋንቋ ቅኔ እየተጠቀማችሁ መወጋጋት መብታችሁ ነው። ያ ይፈቀዳል። Personal ዘለፋ ውስጥም ፖለቲካ ያልሆኑ ነገሮችን መጠቀም አያስፈልግም። በተረፈ ፖለቲካችሁ እንዴት መስራት እንዳለባችሁ እኔ ነጋሪ አይደለሁም፣ እኔ አወያይ ነኝ። በመፍራትና በመንቀጥቀጥ ግን የምጠብቀው ህዝብን ነው። እስከ 70 ድረስ 70 ትውልድህ ኦሮሞ ነኝ ብትል የኦሮሞን ህዝብ እንደፈለክ የመናገር መብት የለም እኔ ቤት። አማራ ነኝ ብትልም ትግራዋይ ነኝ ብትልም ምንም ብትሆን ህዝብ ማለት መከራና ዶፍ የሚዘንብበት ምድራዊ ሲኦል ውስጥ ያለው ነፃ እናወጣዋለን የምትሉት ነው። ያ ከግምት መግባት አለበት ለማለት ያለው። አክብራችሁኝ ወዳችሁኝ ስለመጣችሁ ከልብ አመሰግናለሁ። እንዲሁ እንዳማረባችሁ ተከብራችሁ እንደምትሄዱ ደግሞ እኔም እርግጠኛ ነኝ። የመጀመሪያው ዙር 8 8 ደቂቃ ነው የምሰጣችሁ። ኤቢ ያንተ ደቂቃ ነው፣ 8 ደቂቃ ነው። አንዴ እንትኑ ልሞ
ቴዲ።
አካሄዳለሁ። Okay sorry፣ ብትጨምሩት እንትን አለ።
አዎ ቴዲ፣ ያው አንዳንዴ brainstorm ያስፈልጋል።
Okay።
አዎ፣ እና ደግሞ አንድ ላይ ተደረደርንና ትንሽ የተወሰን እንውረድና ከስራ አስገባን። የሆነ ማለት ሶስት በመደዳ ሶስት በመደዳ ሆነ። በመሀል በመሀል ሲሆን ነው ደስ የምለውና ከአንተ የበለጠ አላውቅም። ሌላ ማለት የፈለግኩት ምን መሰለህ ቴዲ፣ ያው ዛሬ ደስ የሚል ነው ከነ ዮናስ ሙሉኔ ጋር ከነ ታሜ ጋር። ታሜ by the way የድሮ ጓደኛዬ ነው። ድሮ ድሮ ቲክቶክ ሳይመጣ ነው የማውቀውና በጣም ደስ የሚል ነው። መማርም መታ ነበር። እንደው ደስ የሚል ነው። እንደው ይሁን ያርግልንና ብሳካ ደስ ይለናል። ግን በሌላ መንገድ ያው እቺ ያው እያጠጋጉ ነው። አንዳንዴ ንጉስ በትዳር ነው አይደል? እንትንንም በትዳር ነው የሚያስተሳስረው አይደል? እንደዛ ነው በባህላችን ንግስና ታውቃለህ አንተ አይደል? አፄ ዮሐንስ ምኒልክን በልጃቸው ነው እንትን ያደረጉ፣ በትዳር ምናምን ነው የያዙ ምኒልክ ሲያስቸግረውና ይቺን በተግባር ለማድረግ ያው በጣም ደስ ይላል። Anyway ወደነዋል። ይሁን ያርግልን ነው የምንለው። ማገዝ ያለብን ላይ እናግዛለን። ቴዳ።
Okay፣ በዚህ ጉዳይ ላይ እንደ ቁም ነገር አድርጋችሁ የወሰዳችሁ ሰዎች ካላችሁ አንድ ነገር ልንገራችሁ። እኔ በጣም መወዳት ማፈቅራት ጓደኛ አለችኝ። Just ለጨዋታው ድባብ ልሳሳቅ፣ እኔ እንደምታውቁት ማዝናናት ምናምን ወዳለሁ፣ መሳቅ ወዳለሁ። ጓደኛዬን በጣም ስለምታቀኝ ጨዋታዬን ስለምታውቅ ይህን ነገር እያየች ነው እሷ። ፍቅረኛ አለኝ፣ የራሴ ጓደኛ አለኝ። Just ግን እንደ ማንኛውም ሰው እንደዚህ አይነት ነገሮች ከመጡ ብለህ እንትን አትልም። ጨዋታ ጨዋታ ነው፣ ቁም ነገር ቁም ነገር ነው። በዛ አውድ እንድትረዱት ይሁን። ለአንዴና ለመጨረሻ ጊዜ በጣም ወዳት ማፈቅራት ጓደኛ አለችኝ። እሺ፣ ይሄንን ካወራን ወደ እንትኑ እንገባለን። ሌላ ጥያቄ አለ? የምታስይዙት አጀንዳ አለ? እኔ ከጨመርኩት ውጭ የሚያዝ አጀንዳ አለ?
አዎ፣ እዚህ ጂኦፖለቲክሱ ጋር ተያይዞ ያለው ነገር ትንሽ እነዚህ Horn ላይ ያሉ ነገሮችን ከአንዳንድ ነገር from ካነበብናቸው ነገር reflect ለማድረግ እንሞክራለን። ከዛ ውጭ ያው እነዚህ አባይንም በተመለከተ ማለት ነው። ጂኦፖለቲክሱን አጠቃሎ የምንነካካው ነገር ይኖራል። እናመሰግናለን።
Okay፣ ሌላ የሚያዝ አጀንዳ ከሌለ ሰዎች በጣም በቁም ነገር ጓግተው ነው የሚሰሟችሁ። እንዳልኳችሁ በአሁኗ ሰዓት social media ላይ ብትሄዱ በመላ ዩቲዩብ አላቃቸውም፣ ብዙዎቹ live ያስተላልፋሉ የእናንተን ንግግሮች። አጀንዳዎቹ ግን ሳይነኩ እንዳያልፉ please። ከዛ በኋላ የራሳችሁንም እንትን ማስገባት አለባችሁ፣ ትችላላችሁ። ትንታኔዎች ግን ፖለቲከኞች ድምፅ እንድትሆኗቸው ይፈልጋሉ። ለምሳሌ ዶክተሮች critical condition ላይ ነው ያሉት። ድምፅ እንድትሆኗቸው ይፈልጋል። የእናንተን ትዝብት እንድታስቀምጡ ይፈልጋሉ እና እሱንም ሳትነካኩ እንዳታልፉ ለማለት ያህል ነው። እሺ ኤቢ 8 ደቂቃ አለህ። ሜዳውም ፈረሱም ይኸው።
እሺ፣ አመሰግናለሁ ቴዳ እድሉን ስለሰጠኸኝ። የመጀመሪያው ጉዳይ የጠቅላይ ሚኒስትሩን ንግግር ነው ማደርገው። 1000 ዓመት ብትዋጉ አታሸንፉንም የሚለውን ጉዳይ ነው ማነሳው። እኔም እደግመዋለሁ፣ እንደውም 1000 ልጨምርበትና 2000 ዓመት ቢዋጉ ማሸነፍ አይችሉም በእርግጠኝነት ማለት ነው። ይሄም ማለት ጠቅላይ ሚኒስትሩ 1000 ዓመት ይኖራሉ ማለት ሳይሆን ወይም Prosperity Party 1000 ዓመት ወይም 2000 ዓመት ይኖራል ሳይሆን በዚህ በተበጣጠሰ ሁኔታ ምንም አይነት ወታደራዊ አቅም በሌለው፣ ቴክኖሎጂ በሌለው ሁኔታ ክላሽ ታጥቀህ 1 ሚሊዮን ክላሽ ይዘህ ብትዋጋ ማሸነፍ አትችልም። ምክንያቱም ጦርነቱ ተቀይሯል። የጦርነት ስትራቴጂ ማለት ነው። ድሮ እንደነበረው አይደለም እና በጣም well equipped የሆነ military ነው ያለው። ዘመናዊ መሳሪያዎችን የታጠቀ military ነው ያለው። Even if በጦርነቱ ሙሉ አቅሙን አልተጠቀመም እስካሁን ባለው ህዝብ እንዳይጎዳ በሚል፣ ግን ሙሉ አቅሙን ቢጠቀም መከላከያ ሰራዊታችንን ማሸነፍ አይችልም የትኛውም ኃይል ማለት ነው። እንኳን አሁን እየተበጣጠሱ ያሉት ይቅርና ሀገረ መንግስት ሲመራ የነበረውና በሀገር ደረጃ ወታደራዊ ዝግጅት አድርጎ ጦርነት የጀመረው ህወሓት አላሸነፉም የኢትዮጵያን መከላከያ ሰራዊትና በዚህ ቢወሰድልኝ፣ ሌላው አስረስ የተናገረውን ነገር ማንሳት እፈልጋለሁ። በእነ አስረስ ነገሮች በጣም ግራ ገቡን እኮ። 24 ሰዓት ውስጥ 4 ኪሎ እንገባለን አባታችንን ቤተ መንግስት ምናምን ይላሉ። በሳምንት ውስጥ ጨረስን፣ አሁን እኮ ጨራርሰናል፣ ትንሽ ጠረግ ጠረግ ነው የሚቀረን ይላሉ። ማይሉት ነገር የለም፣ ግን የሚሆን ነገር የለም። አንዳንዴ ማይበር ድሮን ሰራን አዲስ አበባን መምታት የሚችል ይሉናል። የሚመታ ነገር የለም፣ አላየንም። ብዙ ነገሮችን ሰራን ይላሉ። የሚሰሩት ነገር ከወሬ ከቪዲዮ ጋጋታ ውጪ ከፕሮፓጋንዳ ውጪ መሬት የወረደ ነገር አላየንም። እውነት የምናመሰግናቸውና የምናደንቃቸው ጎበዝ ከሆኑ አንድ ወረዳ መንግስትን አስወጥተው መንግስት መስርተው መንቀሳቀስ ይችላሉ ወይ የሚለው ነው ዋናው ትልቁ ጥያቄ። አማራ ክልል ላይ ምን ከተማን ያስተዳድራሉ እነሱ? መንግስት ሆነው መዋቅር አዘጋጅተው በራሳቸው መዋቅር የሚመሩት የለም። የትም ቦታ ላይ የተሽለኮለኩ እየገቡ ትንሽ ጥቃት ሰንዝሮ ከመውጣት ውጪ አንድ ቦታ እንኳን ቆመው መዋጋት የሚችሉበት አቅም የላቸውም። መከላከያ ሰራዊቱን ፊት ለፊት መግጠም የሚችሉበት ኃይልም አቅምም military ም የሰው ኃይልም የላቸውም፣ ቴክኖሎጂም የላቸውም፣ መሳሪያ ጭምርም የላቸውም። So ከመከላከያው ጋር በዚህ ሁኔታ ለሺህ ዓመት ብትዋጋ ህዝብህ ሊጎዳ ይችላል። የህዝቡ ኢኮኖሚ ይደቃል፣ ህዝቡ ልጆቹን ያጣል፣ ህዝቡ ከፍተኛ ምስቅልቅል ውስጥ ይገባል እንጂ የነሱ ኃይል በጦርነት አሸናፊ ሊሆን አይችልም። ይህንን ማለት ፈልጋለሁ። ከጃልሰኝ ጋር ተያይዞ የተነሳው ጉዳይ ጃልሰኝ የወሰኑት ውሳኔ ትክክለኛ ውሳኔ ነው። የህዝቡን ጥሪ ነው የተቀበሉት፣ የመንግስትን ጥሪ ሳይሆን የህዝቡን ጥሪ ነው የተቀበሉት። ህዝቡ ሞፈርና ቀንበር ተሸክሞ ወጥቶ ጦርነት ይብቃን፣ በጦርነት ተጎድተናል፣ ብዙ ችግር አይተናል፣ በጣም ብዙ ችግር ስለገጠመን ጦርነት ይብቃን ብሎ ነበረ። ጃልሰኝ የህዝብ ልጅ ስለሆኑ ለህዝብ የሚታገሉ እንደነበረ ነው እንድረዳ ያደረገኝ ማለት ነው። So ተቀብለው ጦርነት ይብቃ፣ በውይይት በንግግር በጠረጴዛ ዙሪያ እንደሰለጠነ ሰው ተወያይተን ችግራችንን እንፈታለን ብለው መጥተዋል ማለት ነው። So የሚደገፍና የሚደነቅ ሀሳብ ነው። በሱ ጉዳይ ደግሞ ኦላ የሰጠው መግለጫ የሚጠበቅ ነገር ነው። አንድ ቡድን ተሰባስቦ ትግል እያደረገ የነበረ ቡድን መጥቶ ሲከፈልና ለሁለት በሚበተንበት ጊዜ ተበተንኩ አይልም። ምክንያቱም መበተን አንዱ መሸነፍ ስለሆነ ማለት ነው። ቡድኑን ሲመራ የነበረ አንድ አካል የቡድኑን ግማሽ ኃይል ይዞ ሲወጣ መሸነፍ ስለሆነ ቡድኑ መሸነፉን አምኖ ላለመቀበል በሚል የሰጠው መግለጫ ነው ብዬ ነው ማስበው። በሚታወቅ ደረጃ ጃልሰኚ ኦሮሚያ ክልል የሚታወቅ ቦታ ላይ ከፍተኛ ቁጥር ያለው ሰራዊት ሲመሩ የነበሩ ሰው ናቸው። So የተፈራረሙትም የሚመሩትን ወታደር ይዘው ነው። ቅድም ቴዲ ስታነሳ ነበረ፣ ብቻቸው መጥተው ነው የተፈራረሙት። አዎ፣ ብቻቸውና ከተወሰኑ leader ኦቻቸው መጥተው ነው የተፈራረሙት። ፕሪቶሪያም ህወሓት ሲፈራረም ሙሉ ሰራዊቱን ይዞ አልሄደም። እነ ጃልመሮም ለውይይት ሲሄዱ ሰራዊታቸውን ይዘው አልሄዱም። So የተወሰነ leader ሄዶ ነው፣ መሪ ሄዶ ነው የሚወያየውና ከተወያየ በኋላ ያ ሰራዊቱ ያመነበትን ይዞ የሚፈርመው ማለት ነው። So በዚህ ልክ ነው መታየት ያለበት። Leader ኡ መሪው ነው የተፈራረመው። So የመሳሪያ ርክክብ ምናምን የመሳሰሉ ነገሮች ደግሞ በቀጣይነት የሚመጡ ነገሮች ናቸው ብዬ ነው ማስባቸው። ሌላው ከዳንኤል ክብረት ጋር ተያይዞ ያነሳኸው ነገር አለ። ዳንኤል ክብረት ሃይማኖታቸውን መቀየራቸውን አልተናገሩም። ሃይማኖት መቀየር መብቱ ነው። አንድ ሰው ኦርቶዶክስ፣ ጴንጤ፣ ሙስሊም መሆን መብቱ ነው። ምንም ችግር ያለው ነገር አይደለም። እንዴት
ሃይማኖት ውስጥ አትግባ። ሃይማኖት ውስጥ አትግባ። እሱ ብቻዬን እንዴት መተንተን እንዳለብኝ ስለማ ጣልቃ አትግባ።
ቅድም ቪዲዮ ላይ ስላየሁት
አጀንዳ አሁን በሃይማኖት ጉዳይ ትንታኔ ከሰጠ ልቆጣጠረው ማልችለው ነገር ስለሚገባ ብቻዬን ሰው ነው የተነተንኩት። እሱን እሺ።
እሺ፣ ትቼዋለሁ። እሺ።
አንድ ደቂቃ።
Okay፣ እሺ። ዋና ሌላው ማንሳት የምፈልገው በሌሎች ጉዳይ በሁለተኛ ዙር እመለስባቸዋለሁ። ከዶክተሮች ጋር ተያይዞ ዶክተሮች አሁንም ከፍተኛ ተከፋይ ናቸው። የሀገሪቱ ከፍተኛ ጥቅማ ጥቅም አላቸው። እንዲሁም ደግሞ መስራት የሚችሉ ከሆነ በትርፍ ጊዜያቸው በግል እና በተለያየ ጤና ጣቢያዎች ይሰራሉ። Income ኣቸው ከፍ ያለ ነው። So ራሴን ላጠፋ ነው ምናምን ያሉት ሰው maybe ገንዘብ አጠቃቀማቸው ላይ ሊሆን ይችላል። ገንዘባቸውን በስነ ስርዓቱ አይጠቀሙትም ይሆናል ብዬ ነው የማስበው። እኔ እስከማውቀው ድረስ ሀገሪቱ ውስጥ መንግስት ብዙ ደሞዝ ከሚከፍላቸው እንዲሁም የተለያየ የገቢ ምንጭ ያላቸው duty ምናምን የሚባሉ ብዙ የገቢ ምንጭ ያላቸው ሐኪሞች ናቸውና በዚህ ልክ ሐኪሞች ሊማረሩ የሚችሉበት system የለም። እንኳን ሐኪሞች አይደለም አነስተኛ ገቢ ያላቸው ዜጎቻችንም እየኖሩ ያሉበት ሁኔታ ነው ያለው። በዚህ አጠቃልላለሁ። በሌሎች ጉዳዮች እመለሳለሁ። አመሰግናለሁ ቴዳይ።
እሺ፣ thank you ኤቢ። ይህን ንግግር ስትሰሙ አንድ የብልጽግና ፓርቲ ደጋፊ እንደተናገራችሁ ነው መስማት ያለባችሁ። ስለወጣበት ማህበረሰብ ምናምን አይደለም መሄድ ያለባችሁ። አንድ የብልጽግና ፓርቲ ደጋፊ የሚያምንበትን ትክክል ነው ብሎ የሚያምንበትን ነው፣ እንደዛ ነው መስማት ያለባችሁ። ወይም ደግሞ ሀገሪቷን እያስተዳደረ ያለው መንግስት ስለ እናንተ የሚያስበው እንደዚህ ነው። እሺ ጀነራል፣ 8 ደቂቃ አለ ወንድሜ።
አመሰግናለሁ። ጓደኛዬ በጠቀሰበት ጉዳይ ላይ እኔ አንዳንድ አንኳር በሆኑ ነገሮች ይሰማል አይደለ?
ይሰማል፣ ግን ጥራት የለውም ድምጽ።
ይሰማል?
ይሰማል።
አሁን
ይሰማል።
ዝናብ ስላለ ትንሽ ማብራት ሄዷል እና ከጃል ሰኚ እና መንግስት ያገኘው ፋይዳ ምንድን ነው የምትለው የመንግስት ብቻ የህዝብም ጭምር ነው።
ኔትወርክ ይቆራርጣል። እስኪ ውረድና ተመልሰህ ችግር የለውም። ኔትወርክ ይቆራርጣል። እስኪ ችግር የለውም።
አሁን አይሰማም?
ታች ያላችሁ እስኪ
አይሰማም። በጣም
ይሰማል። እና ማገኘው ፋይዳ መንግስት ያገኘው ፋይዳ ምንድን ነው? ያ ገባ ማለት ደግሞ ሁሉም ድርጅት ገባ ማለት ነው ወይ የምትለውን ጥያቄ አንስተዋል። ሌላ ደግሞ የጠቅላይ ሚኒስትሩን ንግግር አንስተሃል። ለምን አለ የምለውን ነገርም መውሰድ እንችላለን። ጃልሰኝ በመግባቱ ማንኛውም የታጠቀ ከመንግስት አካልም አንድ ሻምበል ሊሆን ይችላል፣ የጋንታ አመራር ሊሆን ይችላል፣ የሸለቃ አመራር ሊሆን ወይ ብርጌድ አመራር ብርጌዶ ለመልካም ዓላማ ሊወጣ ይችላል። ይሄ ጃልሰኝ መውጣት ሙሉ ድርጅቱን ይወክላል ወይ ለምላልኮ ይወክል ግን የቀሩ የእሱን ፈለግ እንዲከተሉ በመንግስት በኩል በኦሮሚያ ክልልና በኩል የተደረገው ስምምነት የኦሮሞ ህዝብም ተደርጎ ሁሉም አካል ተደርጎ ሁሉም አካል ተረባርቦ መተግበሩ።
አይሰማችሁም? እስቲ ይላል።
በጣም ይቆራረጣል።
ወረድና ወረድና ድጋሚ ኔትወርኩን ያስተካክል። እስከዛ ወደ ሰዓት ለመቆጠብ ወደ አኪላ እንሄዳለን። ሰዓቱን ላስተካክል። እሺ አኪላ ቀጥል።
Okay, thank you። ሁላችሁንም ሰላም ብያለሁ። እንግዲህ የብልጽግና ሰዎች ዕጣ ፈንታ ከከተማ ከተማ ከቢሮ እየለቀቁ በተንቀሳቃሽ ቢሮ በየጫካው ላይ መሆናቸውን በሚያሳይ መልኩ ያው ከፍተኛ የኔትወርክ መቆራረጥ እያየንባቸው ነው። ባለስልጣኖቹ ከካድሬዎቹ ያነሰ የኢንተርኔት አጠቃቀም ደረጃ ላይ ደርሰዋል እና እየገባኝም ያለው ፋኖ ወደ መንግስትነት፣ መንግስት ወደ ጫካ እየሄደ መሆኑን በደንብ ያሳያል። በዚሁ አጋጣሚ አርሲ ላይ በጣም በአሰቃቂ እና በግፍ ለተገደሉ የቱለማ ክርስቲያን ኦሮሞዎች፣ ሌሎችም የሌላም ብሔር አሉ፣ በብዛት ግን የቱለማ ልጆች እንደሆኑ ሰምተናል። እነሱም ነፍሳቸውን እንግዲህ በገነት በጀነት ያርግልን። እሱ ላይ ትንሽ ነገር ልበልና ወደ ሌላው ሀሳብ እገባለሁ። Because ትንሽ አንገብጋቢ ነው። እዛ ላይ መንግስት ኦነግ ሸኔ ነው ብሏል፣ ወይም ኦነግ ነው፣ obviously ኦነግ ነው ለማለት ነው የሚያስበው። ማህበረሰቡ የመንግስት ሰዎች እንዳሉበት ነው የሚናገረው። ግን የእምነት color ሽርካ ቦታውን ለሚያውቅ ሰው boundary ነገር ላይ ነው ያለው። አርሲ በሁለት ትከፍለዋለህ። More ሙስሊም የሚበዛበት፣ more ክርስቲያን የሚበዛበት እና ሁለቱ ማህበረሰብ በማጣላት specially አብዛኛው ክርስቲያን ከቱለማ ከሸዋ ኦሮሞ የመጣ፣ ከሸዋ አካባቢ የመጣ ስለሆነ ብዙ ጫናዎች፣ የፖለቲካ ጫናዎች ነበሩ። የጎበና ዳጬ ልጆች ናችሁ፣ ሰፍራችሁ ነው፣ እኛን ለመግዛት የመጣችሁ ናችሁ።
አካሄድ ህዝብ እየከፋፈለ ነው። Please።
አካሄድሽን ሰምቻለሁ። ፖለቲካው ምንም እንከን የለውም። እንደፈለገ ፖለቲካው መስራት ይችላል። አጸያፊ ንግግር ስላልሰማሁበት ይናገር።
አመሰግናለሁ። So ብዙ የቱለማ ልጆችን ወደ አርሲ የሄዱትን ያው የሚታወቅ ነው ፖለቲካው። ከጎበና ዳጬ ጋር የመጣችሁ ሰፋሪዎች ናችሁ፣ ጋሪ ሰንታውን መስራቾች ናችሁ፣ ጡታችን የቆረጠውን ኃይል ተከትላችሁ የመጣችሁ ነው በሚል ብዙ ጫና አለ እና ይሄ መጀመሪያው ያለም ደጋግሞ ተፈጽሞባቸዋል። ይሄ ትርክት ወይም ይሄ ታሪክ ትክክለኛ መፍትሄ እስኪያመጣን ድረስ specially ከቱለማ ከሸዋ አካባቢ ሄዱ ክርስቲያን ኦሮሞች የቱለማ ልጆች የዚህ ወንጀል ገፈት ቀማሾች ናቸው። ከነሱ ጋር ተገናኝቶ አማራው ዋጋ እየከፈለ ስለሚገኝ የኢትዮጵያ ፖለቲካ በዚህ አካባቢ ላይ ያለው መጥራት ይኖርበታል ማለት ነው። ይሄ mainstream ከምንለው፣ ሚኒሊክ ጡት ቆረጠ ከምንለው ወደ አርሲ ስንሄድ ደግሞ ጎበና ቆረጠ ነው የሚለው ታሪኩ እና ያ መስተካከል አለበት። ሌላው ፋኖ 100 ዓመት 1000 ዓመት ቢዋጋ አይችለንም ብሏል። ይህን ያለው መንግስት የ TPLF ሰራዊት በአንድ ሌሊት intelligence እንቅስቃሴውን ወይም የደህንነት እንቅስቃሴውን ሰብሮ በአንድ ሌሊት 40% ኡን የመከላከያ collapse ያደረገበት፣ በውጊያ አመራሮቹ አብዛኛው ባጫ ደበሌ ብንለው ከሁለት ጊዜ በላይ የተማረከ ዘፋኝ፣ አርቲስት፣ ዳንሰኛ የነበረ actually እንትናም ብንለው የብርሃኑ ጁላም ብንል እንደዚሁ ተማርኮ የነበረ፣ ኤርትራ አስፋልት ሲጠግን የነበረ፣ ዱቄት ሲሰርቅ የነበረ ነው። የአየር ኃይሉ አብዛኞቹ የተያዘው ይሄ መከላከያ እንዲህ የተኮራበት በምርኮኛና በተወዛዋዦቹ ለህወሓትም ለሻዕቢያን በተወዛዋዥነት ሲያገለግሉ በነበሩ ሰዎች የተደራጀ ነው። ከዛ ባለፈ ደግሞ
እዛ ጋር ምናልባት pause ላድርገውና ፊልድ ማርሻሉ ዱቄት ይሰርቁ ነበር ብላል። ይህን ንግግር ከየት
ፊልድ ማርሻሉ ሳይሆን አየር ኃይሉ። ይህንን የተናገረው actually እንትና ነው፣ ዶክተር ማን ነው፣ ህዝቅኤል ጋቢሳ ይመስለኛል በዚህ ጉዳይ ላይ የተናገረው።
ይልማ መርዳሳ።
አዎ፣ የይልማ መርዳሳን ታሪክ እና በዚህ ምክንያት ህዝቅኤል ብዙ ዋጋ ከፍዬበታል።
ንግግር ነው እንደዛ ብለዋል ሕዝቅኤል ጋቢሳ።
አዎ፣ ሕዝቅኤል ጋቢሳ ዋጋም ከፍሎበታል። በዛ ምክንያት
ሕዝቅኤል ጋቢሳ ሳይሆን እንትን አውስትራሊያ ያለው
ጸጋዬ አራርሳ፣ thank you፣ ዶክተር ጸጋዬ አራርሳ ጸጋዬ ነው። ዋጋም ከፍሎበታል። Complication ኖች ነበሩ። ይሄ ሚስጥር ለምን ወጣብኝ በሚል እና አብዛኞቹ አመራሮች እንግዲህ የመከላከያው አመራር ከአቅም በታች የሆነ ነው። በትግራዩም ጦርነት ከኤርትራና ከፋኖ እርዳታ አግኝቶ ጦርነት ያሸነፈ ነው። Track record ኡ በጣም የሞተ track record ያለው ነው እና ለ1000 ዓመት የሚባል ሳይሆን አማራ ክልልን በ17 ወራት ውስጥ ያስረከበ ለፋኖ አስረክቧል። የክልል ከተሞች እና የዞን ከተሞች ላይ ብቻ ነው መከላከያ የሚገኘው። ያም ከጥቁር አስፓልት ወደ ገጠር መግባት ወደማይችል ሰራዊትነት ተቀይሯል። ይህንን ፋኖች በየትኛውም ቦታ ላይ ስብሰባ ያደርጋሉ፣ አስተምረው ያስመርቃሉ፣ የሚፈልጉትን ነገር ያደርጋሉ። ስለዚህ በአካባቢ ላይ አንድ ሰራዊት 10 እና 15 ክላሽ ይዞ ተነስቶ በ17 ወር ውስጥ ወደ ትልቅ army፣ ወደ ሬጂመንት፣ ወደ እዝነት ተቀይሮ የራሱን ኮማንዶ ምናምን እያስመረቀ እያየህ በ1000 ዓመት ውስጥ አያሸንፈኝም ማለት አይችልም። አይን ስር ብብትህ ውስጥ ትልቅ army እየተወለደብህ ከሆነ ከአቅም በታች ነው። ስለዚህ የጊዜ ጉዳይ እንጂ ወድቀሃል ማለት ነው። ሌላው በዛሬው ቀን በጣም አንድ ደስ ያለኝ ነገር በጃልሰኝና በሽመልስ አብዲሳ መካከል የተደረገው እርቅ አንድ ትልቅ ጥያቄ መልሶልናል። እሱም ጥያቄ የአማራ genocide ወይም አማራ ዘር ማጥፋት መንግስት መር ነው ወይ state sponsor ነው ብለን ደጋግመን ስንናገር ነበር። በሚያሳዝናችሁ መልክ መንግስት ለአማራ ጭፍጨፋ በሚሊዮኖች ላለው መፈናቀል ተጠያቂ አድርጎ፣ by the way ዘር ማጥፋት፣ ህዝብን መጨፍጨፍ ወንጀል፣ ወንጀለኛ ወደ ድርድር table ልታመጣው አትችልም። በህግ ትቀጠዋለህ። መንግስት ይሄ ሁላ ማህበረሰብ ለምን ሞተ ተብሎ ሲጠየቅ መልሱ ሁልጊዜም ኦነግ ሸኔ ነው። ሊያውም እነ ጃልሰኝ ያሉበት እነ መሮን ነበር የሚለው። ዛሬ ግን በሚያሳዝን ሁኔታ እንዲህ ገዳይ ካለው ጋር ተቀምጦ ጨፌ ኦሮሚያ ይሁን ሌሎችንም ሰብስቦ በጭፈራና በደስታ ሲዋልና ሰላም ሲፈጥር ስንመለከት ትናንት የጨፈጨፈንን ወንጀለኛ ይሄ መንግስት part and parcel አካሉ የማድረግ እንቅስቃሴ ውስጥ ነው ያለው። ስለዚህ መንግስት የእኛን ጨፍጫፊና ገዳይ በዛሬው ዕለት ተፈራርሟል ማለት ነው። ይሄ መንግስት ባለው፣ እኔ ባልኩት አይደለም፣ ሌላውም አማራ የሚለው አይደለም። የኔ ደግሞ እንደ ግለሰብም እንደ አደረጃጀትም እይታዬ እነዚህ ኃይሎች ድሮም የመንግስት አካል ነበሩ። መንግስት የራሱ ልጆች ሲነቃባቸው ይሰበስብ። By the way በአማራ ውስጥም በኦሮሞ ውስጥም double agent በጣም ብዙ ነው። ኢህአዴግ የሚታወቀው በ double agent ነው። የሚፈልገውን national project ም governmental project ም በእንደዚህ አይነት rogue ሰራዊቶች ልክ ሱዳን ላይ ጀንጃዊድ ሚሊሻ እንደሚባለው ሲያሰራ ይከርምና እነዛ ሰዎች ሲነቃባቸው ፊታቸው ሲታወቅ totally ገብተው ለምሳሌ ኦነግን ለመበተንም in the meantime አማራን ለማፈናቀል አማሮች ከተሰበሰቡበት ቦታ በዛ ካሉበት ቦታ የመበተን national project ሲሰራ ነበረ። ይህንን ወንጀል ከፈጸሙለት በኋላ እዛው ኦነግ ውስጥ መስማማት ሲያቅታቸው እየተነቃባቸው ሲመጣ መንግስት ጋር አብረው እንደሚሰሩ ሲታወቅባቸው ምንድነው የተደረገው? መንግስት የራሱን ልጆች እየሰበሰበ ነው ማለት ነው። So ዛሬ እነ ጃልሰኝ ተሰብስቧል። ከዚህ በፊት አንድ ጃል ነበረ ከሸዋ አካባቢ ሄዳለች ማለት ነው። አሁን ሁለተኛ ጃልሰኝ ነው ማለት ነው። በፊት መጀመሪያ አካባቢ ደግሞ ከሚሴ ላይ ጭፍጨፋ በደንብ ከተደረገ በኋላ አንድ ሌላ ጃል ስማቸው እንግዲህ የጠፋኝ ነው፣ ከእሱ ጋርም ተፈራርሟል። ይሄ ሶስተኛው ጃል ነው ማለት ነው። ሶስቱም operate የሚያደርጉባቸው ቦታዎች ላይ የአማራ genocide ጃል ሹሩቤ ነበረ። ከዛ በኋላ አሁን ሶስተኛ ላይ ጃልሰኝ አለ። እነዚህ ሶስቱም operate የሚያደርጉባቸው ቦታዎች ላይ አማራ ዘር ማጥፋት ተፈጽሞበታል። እነዚህ ሰዎች directly involve እንዳደረጉ ዋሽንግተን ፖስት ጽፏል። እነዚህን ሰዎች አቅፈህ ውል አደረክ ማለት መንግስት የወንጀሉ ባለቤት እንደነበር ማሳያ ነው። ለእኛ ለአማራው I think ወንጀለኞችን አግኝተናል። መንግስት ከዘር ማጥፋቱ ጀርባ actively እንደሚሳተፍ እነዚህም ሰዎች የተዋዋላችሁ እንግዲህ ሶስቱም ሰዎች operate የሚያደርጉት ላይ አማራ ተፈናቅሏል፣ ሞቷል። ሶስቱም ሰዎች ከመንግስት ጋር ጃልሹሩቤም፣ ጃልፈቀደም፣ ጃልሰኝም ሶስቱም ከመንግስት ጋር አብረው መስራት ከጀመሩ እንግዲህ እውነታውን በደንብ አጋልጧል ማለት ነው። Thank you።
Thank you አኪላ። እሺ ቹቹ።
I think እኔ ቀጥዬ ነኝ። አንድ ድል ስጠኝ። ከቡኖ ቀጥዬ ነኝ እኔ።
ችግር የለውም። እሺ ዩናይትድ አማራ በቅደም ተከተሉ እንዳይዛባብኝ 8 ደቂቃ አለ ወንድሜ።
Thank you ቴዲ፣ አመሰግናለሁ። እግዚአብሔር ይስጥልን እድሉን ስለሰጠን በድጋሜ። እኔ አብይ አህመድ የአማራ ፋኖ 1000 ዓመት ቢታገል ቢዋጋ አያሸንፈንም ያለውን እንግዲህ ወንድሜ በደንብ ገልጾታል። እኔም መጨመሪያ ያህል ነው። ይሄ የሚያሳየው እንግዲህ ምን ያህል ፍርሃት ውስጥና ራድ ውስጥ ሽብር ውስጥ እንዳለ ማሳያ ነው።
ብርሃኑ ጁላ በአንድ ወቅት ፈርጠም ያለ ኃይል ፈጥረዋል የአማራ ፋኖች ሲል ነበረ። ፈርጠም ያለ ኃይል፣ ምክንያቱ ፈርጠም ያለ ቦክስ ስላቀመሱት ቦክሱን ያውቀዋል፣ ቡጢውን ያውቀዋል በደንብ አድርጎ የቀመሰውን ነገር ስለሚያውቀው ፈርጠም ያለ ኃይሎች፣ ተወርዋሪ ኃይሎች ፈጥረዋል ሲል ነበር። ዛሬ ደግሞ አብይ አህመድ የጨነቀው እርጉዝ ያገባል ነውና 1000 ዓመት ቢዋጉም አያሸንፉን የሚል የህፃን ወሬ ነው ያወራው። 1000 ዓመትም እሱ ሊኖር አይችልም። 1000 ዓመትም የእሱ government ሊኖር እንደማይችል ያውቀዋል። 1000 ዓመት አያሸንፉንም ካለ ትናንትና 90%ቱ የሀገሪቱ ሰራዊት ተጨፍጭፎ አልቆ ነበረ። በወያኔ ጦርነት ጊዜ የምናውቀው ነው። ከጎረቤት ሀገር ተበድሮ ነው አይደለም የተዋጋው። የአማራ አሁን ፋኖ የሆነ የአማራን ሚሊሻዎች ተጠቅሞ አይደለም ራሱን ያዳነው። ደብረ ብርሃን ድረስ ሲደርሱ ድረሱልኝ በባዶ እጃችሁ ግቡ ሲል የነበረው ሰውዬ ራሱ ኤታማዦር ሹም ምክትሉ አበባው ታደሰ የተናገረው አለ። ከሰራዊታችን ከሀገሪቱ ሰራዊት በሙሉ አልቆ 40,000 ጦር ነበረን። ስለዚህ ያን 40,000 ጦር የሱዳን በር እንዳይያዝብንና የጅቡቲ በር እንዳይያዝብን ስለዘረጋ ነው ደብረ ብርሃን ድረስ ሰንጥቀው የመጡት ሲል ነበር አይደለም ትናንት። ዛሬ ያንን ትጥቁን እናስፈተዋለን ሲሉት የነበሩት የአማራ ፋኖ ግን የመንግስትን ትጥቅ አስፈትቶ ባዶ እርቃኑን አስቀረው። ዛሬ እኮ ወጣቶችን እያፈሰ ነው እኮ አብይ አህመድ ለመከላከያ ወጣቶች በአፈሳ ላይ ነው ያለው። ህፃናቶች ጭምር ነው የሚያፍሰው እኮ። ምን ስለሆነ? ጠንካራ ሰራዊት ስላለው ነው ህፃን የሚያፍሰው። ስለዚህ ይሄንን ቂል የሆነ አስተሳሰባቸው ይናግራል። ደርግ ይሄንን ያደርገው ነበረ። ብሔራዊ ውትድርና እያለ ያፍስ ነበር፣ እያመጣ ይማግደው ነበር። አሁንም አብይ አህመድ እያመጣ ይማግደዋል። ከዚህ በላይ ምን እናርጋቸው ነው። ከዚህ ጋር ተያይዞም አስረስ ተናገረ የተባለው ከዚህ በላይ እንዴት እናሸንፋችሁ የሚለው በትክክል የተገለጠው። እንግዲህ ሰራዊታችሁ እየተደቆሰ ነው። የምትልኩት ነገር ሁሉ የአማራን ምድር እንደምታዩት አስከሬን በአስከሬን አድርጎታል። ስለዚህ ያለቻችሁ ቅድም ወንድሜ ብሎታል። እኔ እውነት ለመናገር በእድሜ ብዙ ካድሬዎች አይቻለሁ። እንደ ብልጽግና የሞተ ካድሬ ግን አይቻለቅም። የሞቱ ካድሬዎች በቃ በአግባቡ እንኳን ነገሮችን መግለጽ የማይችሉ፣ ልክ እንደ በቀቀን አብይ አህመድ ያለውንም 1000 ልጨምርላቸውና 2000 ዓመት ቢዋጉም አያሸንፉም ይላል። የ2000 ዓመት ታሪክ ሳይኖርህ 2000 ዓመት ልትዋጋ ታስባለህ? ማፈሪያዎች ናችሁ ለመናገርና እንዲያው በአጠቃላይ አሁን ያለውን ውጊያ፣ አሁን ያለውን ጦርነት የምትመለከቱት ከሆነ ስንት ወጣት ነው እዛ ውስጥ ገብቶ ተማግዶ የቀረው? አማራ ክልል ውስጥ ገብቶ እናንተ የምትንቁት የስንቶቹ ልጆች ናቸው እዛ ጋር የቀሩት? እና አሁንም ጦሩ አልቆ አዳዲስ ህፃናቶች እየተማገዱ ነው። ይልቁንስ እሱ ብታስብ ይሻል ነበረ። ካድሬ ከሆንክ ዝም ብለህ እንዲያው ከማስተጋባት ይልቅ ይሄ ጦርነት አያዋጣንም ብትል ነበር የተሻለ የሚሆነው። ምናልባት ከእናንተ ቤት አልደረሱ ይሆናል፣ እንግዲህ ወጣቶች አልታፈሱ ይሆናል። ነገ ከነገ ወዲያ አንተም ካድሬ ነህና ግዴታ ነው የካድሬ ስራ መስራት ስላለብህ ዝመት ልትባል ስለምትችል እያሰብካት ሄድ ብዬ እነግርሃለሁ። ስለዚህ ነው አስረስ ከዚህ በላይ ሰራዊታችሁን ጨርሳችኋል። የቀራችሁ ምንድን ነው? አሁን አዲስ ዘመናዊ መሳሪያ ያለ ብላችኋል። ምን አይነት መሳሪያ ነው ያለ? ያቺ ድሮን ነች። በእሷ ነው እየጨፈጨፋችሁ ያላችሁ። ንጹሐን ገበሬ ነው እየጨፈጨፋችሁ ያላችሁ። ንጹሑን ህዝብ ነው እየጨፈጨፈ ያለው ነው። ከዛ ውጭ ግን አብይ አህመድ ዛሬ አዲስ መሳሪያ ቢያስገባ በሳምንቱ እንረከበዋለን። የሚገርም ከአብይ አህመድ ነው የምንታጠቀው። በሳምንቱ አዲስ መሳሪያ ገባ የተባለውን የአማራ ኃይል ይታጠቀዋል። Because ይማርከዋል። በየቀኑ እየማረከ ነው ያለውና ያንን ታሳቢ ብታደርጉ የተሻለ ይሆን ነበር ነው። ሌላው አሁን ተፈራረሙ የተባሉት እኔ ከዚህ በፊትም በተደጋጋሚ የምናገረው ነው። መንግስት የሚባለው አካል ዛሬ official የአማራን ጭፍጨፋ እንደፈጸመው በፊርማው አረጋግጦልኛል ብዬ ነው የማስበው። ነው official በፊርማው። ከዚህ በፊት እያንዳንዷን ግድያ፣ እያንዳንዷን ጭፍጨፋ ኦነግ ሸኔ ነው ነበር የሚለው። ዛሬ ግን መንግስት ፈርሟል። ኦነግ ሸኔ ካለው አካል ጋር ሲፈራረም አይተነዋል። That means እኔ ነኝ ሲጨፈጭፍ የነበረው ቢለው ማረጋገጫ ነው ብዬ ነው የማስበው። አሁንም ቢሆን የአማራ ህዝብ ጠላቱ እነማን እንደሆኑ ጠንቅቆ ያውቃል። የኢትዮጵያ ህዝብ ሊረዳ የሚገባው ኦነግ ሸኔ የተባለው አካል ከመንግስት ጋር ሲፈራረም ያን ሁሉ ግፍና በደል ምን አድርጎት ነው? አንደኛ አሸባሪ የተባለ አካል ራሱ መንግስት ነው ያለው። አሸባሪነቱ ሳያነሳ ነው ወደ ፊርማ እየመጣ ያለው። ይሄ ሁሉ የሚያሳየው እያንዳንዷን ነገር መንግስት የፈጸማት መሆኑን በፊርማው አረጋግጧል።
የአማራ genocide የአብይ አህመድ ስራ ነው ብለናል። እነዚህ ኃይሎች ሆን ተብሎ የተደራጁ ናቸው፣ backup ናቸው፣ አማራውን ሊያጸዱ የተደራጁ ናቸው፣ ሆን ተብሎ የተሰሩ ናቸው ስንል የነበረው ይሄው ዛሬ በተግባር አይተነዋል ማለት። አሁን የቀረው ደግሞ ጃልሜሮ ነው። የሚቀጥለው ምን ሊሆን እንደሚችል እናያለን። አንዱ እሱ ነው። ሌላው ደግሞ ፕሮፓጋንዳ ሊሰሩበት አስበዋል። እነሱም ብልጥ ሆነው በቃ የታጠቁ ኃይሎች ወደ ሰላም እየመጡ ነውና፣ okay፣ የታጠቁ ኃይሎች ወደ ሰላም እየመጡ ነውና ሌሎቻችሁ የአማራ ኃይሎችም ወደ ሰላሙ ኑ ለማለት ለፕሮፓጋንዳ ለኢትዮጵያኖቹ ፍጆታ ለሚሆን እየተዘጋጀ ያለ መሆኑ ግልጽ ነው። ይሄ ነው እንግዲህ እየተሰራ ያለው። እኔ ደግሞ ይሄን እያልኩ ያለሁት መንግስት የተባለው አካል የአማራን ጭፍጨፋ official በፊርማው አረጋግጦልናል ብዬ አስባለሁ። Thank you very much። ስለዛ ወደሚቀጥለው እመጣለሁ። Thank you.
Thank you ዩናይትድ አማራ። እሺ ቹቹ ትቀጥላለህ ወይስ ቡኖ ሂድ?
እቀጥላለሁ። Thank you ቴዲዬ፣ ሁሌም ለምትሰጠን እድል በቅድሚያ ላመሰግን እፈልጋለሁ። ጥሩ ውይይት ነው። እዛ ቴሌግራም ላይም የለጠፍከውን አይቼ ነበር። ጥሩ ነው ለመነጋገር። እንግዲህ ያው I think ምን የሚባል አባባል አለ፣ ደጋግመው የሆነን አካል አያሸንፈንም ምንድን ነው አትበይኝም ምን አመጣው የሚባል አለ። ስለ ፋኖ ነው የሚያወራው መንግስት የሚባለው አካል ደጋግሞ ፋኖ ፋኖ ነው የሚለው ከፍርሃት የመነጨ መሆኑን I think ሁሉም ሰው የሚረዳ ይመስለኛል። እኛ እያየን ያለነው የምርኮኞች ስብስብ ነው። በጎጃም፣ በወሎ፣ በሸዋ ሲማረኩ እያየን ነው። ይሄ እንግዲህ ዓለም አቀፋዊ እውቅና አለኝ የሚል መንግስት የኢትዮጵያን ሀብት በታክስ እየወሰደ army አለኝ እያለ በእዝ እያደራጀ የሚውል መንግስት በገበሬዎች እየተሸነፈ ነው ያለው። Professional ባልሆኑ army ስብስቦች ግን cause ባላቸው cause አላቸው እየተሸነፈ ነው ያለው። There is no doubt about that፣ ምንም ጥርጥር የለም። እና ሺህ ዓመት አይደለም። እኔ ያው ባለፈውም እንደምናገረው የጥቂት ጊዜ ነው የምንሰጠው፣ ግን obviously ያው በትጥቅ ብቻ አናሸንፍም። Political የሆነ critical mass መምጣት አለበት። ወደ civil disobedience የከተማ ሰዎች ወደ ህዝባዊ እምቢተኝነት መሄድ መቻል አለባቸው። በ military ደረጃ እንደተሸነፈ እንደከሸፈበት እናውቃለን። ግን political consensus እንዲመጣ ግን ጥሩ mandate እንዲኖረን፣ ወደ ስልጣን ጥሩ mandate እንዲኖረን የከተማው ህዝብ፣ ሌላውም የተቀረው የኢትዮጵያ ህዝብ ወደ critical mass ነት ወደ ይህንን ስርዓት በተለይ ይሄ ጎጠኛ የሆነ እንደው በቀላሉ አሁን ክልል ብለው ያዋቀሯቸው ነገዳዊ መንግስታት የኦሮሞ፣ የሐረሪ፣ የቤኒሻንጉል ብለው ያዋቀሩትን እንኳ እንደግፋለን ብትሉ ኢትዮጵያውያን አማራ ተብሎ የተጠራ በኢትዮጵያ ውስጥ cultural core culture የሆነ በኢትዮጵያ ውስጥ አብዛኛው ሰው አማራዊ በሆነ አኗኗር የሚኖር አማርኛ ተናጋሪ አማራ ነኝ ብሎ ራሱን identify የሚያደርገው majority በሆነበት ሀገር አማራን ክልል እንኳ አልሰጠኸውም። ክልሉን የስም ክልል ነው፣ symbolic ነው ያደረገው፣ nominal ነው ያደረገው። የብሔር ብሔረሰቦች የነዋሪዎች ነው ነው ያልከው። State የለውም አማራው። ይሄ እንኳ የብሔር ፖለቲካን void የሚያደርገው የነገድ ፖለቲካን just ለአማራው ethnic homeland ስላልሰጠሁ ብቻ void ነው። ይሄን መውሰድ አለባችሁ። Take it to the bank ሁላችሁ። ለኦሮሞ መሬት ሰጥተህ፣ ለጉራጌ መሬት ሰጥተህ፣ ለትግሬ መሬት ሰጥተህ ለአማራ ግን የብሔር ብሔረሰቦች የነዋሪዎች ነው ብለህ እነዛ ነዋሪዎች ብሔሮች ያልካቸውን ብሔር ብሔረሰብ ያልካቸውን ቅማንት አገው ብለህ ጠርተህ ዞን አድርገህ መጨረሻ ላይ አማራን አገር አልባ አዋቅረህ ይሄ legitimate የፖለቲካ arrangement ነው ልትል አትችልም። ዩ ጀስት ካንት፣ አትችልም። የጊዜ ጉዳይ ነው፣ ይፈርሳል፣ ይወድቃል። ይሄ ግን እኔ አማራን ethnic homeland ብትሰጠውም ግን እኔ ያው እንደምታውቁኝ ትክክል ነው ብዬ አላስብም። የአማራ ethnic homeland የሚባል የኦሮሞ ethnic homeland የሚባል እንዲኖር አልፈልግም። ታሪካዊ መሰረትም የለው። የኢትዮጵያ ነው፣ ሀገሩ የኢትዮጵያ ነው፣ ህዝቡም የኢትዮጵያ ህዝብ ይባላል። Self determination የሚባለው ጽንሰ ሀሳብ ለኢትዮጵያ ነው መሰጠት ያለበት፣ ለነገዶች ለዘውጎች መሆን የለበትም። ትክክል አይደለም። የወንጀል ፕሮጀክት ነው፣ አፓርታይድ ነው። እያየነው ነው። በመሬት እየተጋደልን ነው። አዲስ አበባ አትገባም፣ አዲስ አበባ የኔ ነው፣ ወልቃይት የኔ ነው እየተባባልን it just doesn't work። I think ኃላፊነት የምንወስድ ከሆነ ትንሽም ቢሆን ለህዝባችን እንጨነቃለን የምንል ከሆነ ከዚህ ነው መጀመሪያ ያለብን ፖለቲካችን። It doesn't work ብለን baseline ኣችን መሆን ያለበት እዛ ነው። ይህን ልበልና ጃል ሰኒ እና ጃል whatever ጃል XYZ ብትላቸው ለእኔ አንድ ናቸው። By the way ይቅርታ አድርጉልኝና ምክንያቱም ወደ መንግስትም ቢመጣ ጃል X ከመንግስትም በተቃራኒ ሆኖ መንግስት ላይ ጥይት ቢተኩስ ጃል Y የኦሮሞ ethnic homeland አለ ብሎ፣ አማርኛና አማራነት ነፍጠኛ ብሎ፣ አሁን ደግሞ ክርስቲያን ኦሮሞችንም ጨምሯል በዛ ውስጥ። አርሲ ላይ በጣም አዝናለሁ፣ እንደተገደሉ ሰምቻለሁ።
በሃይማኖቱ ጉዳይ ብዙ ጠልቃችሁ አትግቡ please። Just like highlight።
ነፍጠኛ ብሎ፣ ሰፋሪ ነህ ብሎ፣ ከቦታ ከቀየህ ወጥተህ እኔ ጋር የመጣኸው ልትበዘብዘኝ ነው፣ ሰፋሪ ነህ፣ settler ነህ ብሎ ነፍጥ ያነሳ አካል ነው። የራስን እድል በራስ መወሰን ነው የሚለው። የኦነግ ፕሮግራም ብታየው የራሴን እድል በራሴ እወስናለሁ ይላል። በማን መሬት ነው የራስን የምትወስነው? የኔ ሀገር ነው። እኔ የተወለድኩበት ሀገር ነው። እኔ ኦሮሞ አይደለሁም። ኦሮሞ መሆንም አልፈልግም። የኢትዮጵያ ሀገር ነው። ማንም በኢትዮጵያ ላይ X የሚባል ነገድ ነኝ ብሎ፣ ብዙ ነኝ እዛ ቦታ የምኖረው ብሎ መሬቱን እዚህ ቦታ ላይ X የሚባል ነገድ ብቻ ነው የሚወስነው እስከ መገንጠል ሊል አይችልም። ይሄ በጣም ነውር ነው። I don't understand ኢትዮጵያውያን እዚህ ጋር ለምን እንደምትሽኮረመሙ አይገባኝም። መሽኮርመም የለባችሁም። ይሄ ነውር ነው፣ ትክክል አይደለም ነው ማለት ያለባችሁ። ስለዚህ ጃል X ም በለው ጃል Y ለእኔ አንድ ናቸው። ሀገሬን የነጠቁኝ፣ በገዛ ሀገሬ እንደ መጻተኛ እንድታይ፣ እንደ ግዞተኛ እንድታይ፣ መስቀል ሳረግ እንደ ጠላት፣ አረንጓዴ ቢጫ ቀይ ሳረግ አላባ ምኒልክ እየተባልኩ፣ እህቶቼ ነጠላቸው እየተቀደደ እንደ ጠላት እየተቆጠሩ የሚገደሉበት የኔ ቄራ ነው የሆነው የነዚህ የፖለቲካ ስርዓት ማለት ነው። ስለዚህ እንደኔ አይነቶቹ ደግሞ ሚሊዮኖች ነን። ይሄ የፖለቲካ arrangement እኛን እየገደለ እያስገደለ የሚቀጥልበት ምንም ምድራዊ፣ ነባራዊ፣ ሰማያዊም ሊኖር አይገባም፣ አይችልም። ፍትሃዊ አይደለም፣ just አይደለም፣ መቀየር አለበት። Status quo ሊቀጥል አይችልም ነው፣ መቀየር መቻል አለበት ይሄ ነገር። ይሄን ነው የምንለው። ስለዚህ ከዚህ በላይ ብዙ ልል አልችልም። መንግስት ግን ያው ወንድሞቼም እንዳሉት ያው የሽብሩ አካል፣ የዘር ጭፍጨፋው አካል መሆኑን ራሱ አሸባሪ ካለው ድርጅት እኔ ያው የራሱ paramilitary ነው ብዬ ነው የማስበው። ቀድሞ ሁሌም ነው የምናገረው። ተስማማው፣ ተፈራረምኩ ብሏል። ከ TPLF ም ጋር ሲስማማ ከራሱ ጋር እንደተፈራረመ ተናግሬያለሁ። Stage ነው ያደረጉት ጦርነቱን ራሳቸው ናቸው። ኢህአዴጋዊ የሆነ conspiracy ነው ኢትዮጵያ ላይ የተፈጸመው። የ depopulation strategy ነው፣ ነውር ነው የተፈጸመው። አንድ ቀን መቼም መጽሐፍ እንጽፍበታለን በዚህ ጉዳይ። ጨርሻለሁ። Thank you.
Thank you ቹቹ። እሺ ቡኖ በደሌ 8 ደቂቃ አለው ወንድሜ።
እሺ አመሰግናለሁ። በሚገርም ሁኔታ እንግዲህ አንዱ ወንድማችን እንደውም እኛ ኔትወርክ የለም ነው የምለው። እኛ ኔትወርክ ከፍተን እንግዲህ ህዝቡ መስካሪ ነው፣ ማህበረሰቡ። ኔትወርክ ዛሬ እንደ ህወሓት ጊዜ በነበረበት ጊዜ፣ በኢህአዴግ ጊዜ እንደዛ አይደለም። ኔትወርክ ሙሉ በሙሉ አገሪቷ ላይ የኔትወርክ ሽፋን አለ። ሙሉ በሙሉ በኔትወርክ ሽፋን ነው። ጽንፈኛውንም ከዚህም ከዛም ጽንፈኞችን ጋር ሰላም የማስከበሩን ስርዓት እየሰራን ያለ ነው። ኔትወርክ ከፍተን ነው። በሌላ መንገድ ኦሮሞን መከፋፈል ይፈልጋል ወንድሜ። እንግዲህ ራሱ እኔ የንጉስ ዘር ነኝ እያለ አንዱ ከታች ያለው ወንድማችን፣ በእኔ ልክ ከታች ያለው ወንድማችን ቡዳ ነህ እያለው እርስ በርስ ያልተግባባ፣ እራሳቸውን እኛ ጎንደሬዎች ብሎ የተከበረውን የጎጃም ማህበረሰብ የሚንቁ፣ ጎንደሬ ጎጃሜ ማለት ስድብ እንደሆነ ብሎ የሚናገሩ፣ ስድብ ባይሆንም ጎጃሜ ማለት የተከበረ ህዝብ ማለት እየሆነ እንዳለ እነሱ ግን ጎጃሜ ማለት ስድብ ነው በጎንደሬዎች ማለት ነው። በነ ወንድሞቼ ካህናቴ ላይ ባለው ወንድም አባባል ማለት ነው። የራሱን ሳያጣራ፣ የራሱን ሳይመረምር ሂዶ ዘሎ መጥቶ ሌላ ክልል ውስጥ ገብቶ ስለማያውቀው ጉዳይ የሚያቦካ ወንድማችን ራስን ቁጭ ብለህ ብታይ በጣም የተሻለ ነው ባይ ነኝ። በእርግጥ የሚገርምህ የኢትዮጵያ የወደፊት ጉዞ ከዚህም በፊት እንደምታውቀው ከዓለም አቀፍ perspective በዓለም አቀፍ Second World War ነበር፣ Great Depression ነበር እያልን እስከ 2017 ድረስ በምንመጣበት ጊዜ ዓለም ወደ አንድ ነበር። አንድ የ superiority style ነው የነበረው፣ የአሜሪካ የበላይነት የምንለው ማለት ነው። አሁን ግን power distribution ነው። እያንዳንዱ ሀገራት ወደ መበታተንና ወደ አዲስ ስርዓት፣ ወደ ይሄ ዲሞክራሲ የምንለው ስርዓት የምንለው ከሁሉም እኩል ማለት ነው። ለምሳሌ ኢትዮጵያን ብትወስድ ብሔር ብሔረሰብ መብት መከበር አለበት ይላል። የአንተ ስርዓት የአንድነት በአንድነት የመግዛት ስርዓት ነው። ህዝቡ ግን የነቃበት ነው አሁን ማለት ነው። በምንም ተአምር የአንተ ስርዓት የማያዋጣ፣ እኔ እመነኝ ከአንተ አማርኛ ከአንዱ ጋምቤላ ጋር ያግባባለሁ። ከአንተ አማርኛ እያወራን እኔ እናንተ ግን ከጋምቤላው ጋር ያግባባለሁ። የምገርምህ ማለት ነው። አንተ የምታስባት ኢትዮጵያ ማንም ሰው አይፈልጋትም። እኔ አልፈልግም። በደንብ አድርገህ መጀመሪያ ቆም ብለህ ለሁሉም የቆመች ሁሉንም ያማከለች ኢትዮጵያን በዛ ልክ ነው። የእናንተ ማኒፌስቶ በደንብ አድርገን እናውቃለን። የድሮ የአባቶቻችንን ስርዓትና ግዛት መመለስ ነው የምንፈልገው ብላችሁ ነው የምትሄዱ። ይሄ ሙሉ በሙሉ አይሳካም ነው የምልህ። ሌላው አስረስ ዳምጠ እንግዲህ የተናገረው የአንተ ድርሻ አባይ ስፈስ tributary የሚባሉ አሉ። አባይን የሚፈጥሩ ገባሮች ማለት ነው። እነዛ ገባሮች ከገባሮች ውስጥ አንድ ነህ አንተ ብታውቅ ማለት ነው። አንዷ ገባር ነህ። ግን ተነስተህ እኔ ሀገር ነኝ እያልክ እሸሼ አሸሼ ገዳሜ እያልክ እየጨፈርክ የምታመጣው አንድም ነገር የለም። እመነኝ። ለዚህ ነው 1000 ዓመት ብትዋጋ 1000 ዓመት ብትሞክር ኢትዮጵያን አደፍራትም ያለበት የማህበረሰባችንን ስነ ልቦና ስለምናውቅ ነው። ይህን በደንብ አድርገህ ይግባ ዋጠው። ይሄን በሌላ በኩል አስረስ ዳምጤ እንግዲህ አሸንፈናል። አዎ፣ እነሱ እኮ መጀመሪያ ሲያውጁ በ24 ሰዓት ውስጥ 4 ኪሎ የአባታችን ቤት እንገባለን ያሉ እዛኔ እኮ ነው። በምን? በምላስ። ምላሳችሁ ረዥም፣ በቃ የምላስ ጦርነት በምላስ በቃ እናንተ እኮ ሄዳችኋል። በቃ ንጉስ ናችሁ፣ ዓለምን ሁላ ትመራላችሁ በምላስ። በተግባር ግን ዜሮ ነህ። እመነኝ። አካባቢ ላይ ያለውን ማህበረሰብ አላሳመንክም፣ አታሳምነውም። እጅ እርስ በእርስ እየተፋጀህ ትኖራለህ እንጂ እመነኝ ገብቶ ተረድተህ ከተመለስክ ትመለሳለህ። ያለበለዚያ ግን እድሜ ልክህን እርስ በእርስ እየተፋጨህ ትቆያለህ። እና አስረስ ያለው ነገር ምንም አዲስ ነገር የለውም። ያሸነፍን ነው። ምን እያደረግን ነው? በምላስ ነው። ጎንደር ውስጥ እኮ ልማት እኮ እያለማን ነው። መከላከያ እኮ ትላንት እኮ የገበሬውን ማሳ እያጨደ ነው የነበረው ጎንደር ውስጥ። ይህን በማስረጃ ላመጣላችሁ እችላለሁ። የገበሬ ማሳ እያጨደ እና አስረስ ዳምጤ ወጥቶ አሸንፊያለሁ ምን ማለት ነው? ለማያቅሽ ታጠኝ። በሌላው ሐኪሞች እንግዲህ ደሞዝ ጭማሪ ለመላው መንግስት ሰራተኛ ደሞዝ ተጨምሯል። በሚገርማችሁ ይሄ ሐኪሞች duty የሚባል አላቸው። Double ነው የምታሰብላቸው፣ by the way double የምታሰብ ማለት duty የሚባል አላቸው ሐኪሞች with evidence። ቴዲ ገና ነው፣ 8 ደቂቃ አይደል ሰጠኝ፣ ገና ነው። እሺ ይሁን እና ሐኪሞች የተሻለ ደሞዝ የሚከፈላቸው ግን እመነኝ ይሄን በቀደም ውጪ ላይ ወጥቶ ይሄ አብረን እንጠፋለን ምናምን ያሉት የፖለቲካ ትርፍ ሸፍጥ ነው። ይሄ እየተሰራባቸው ነው። ይሄን ደግሞ እመኑን ነገ ራሳቸው ወጥቶ እኛን አይደለም እኛ አላልንም እንደሚሉ ማለት ነው። በምንም ተአምር ይሄ ሐኪም እንደዚህ አይልም። ሲጀመር የኢትዮጵያ ሐኪም ዶክተሮች፣ ነርሶች፣ እኔ እህቶች አሉኝ፣ ሁለት እህት ሐኪሞች አሉኝ። እኔ እውነቴን ነው የምልህ ቴዲ፣ duty ያላቸው በጣም የተሻለ ደሞዝ ነው እንደውም የሚያገኙ ማለት ነው። Serious so ይሄ እውነታ አስደብቃችሁ ይህን እውነታ ሸፍናችሁ ለፖለቲካችንን ለመስራት የሚቀለን ሐኪሞች ናቸው ብላችሁ ወይ የቀረቧችሁ ሐኪሞች ከሆኑ ፖለቲካችሁን ትሰራላችሁ እንጂ እድሜ ልካችሁ ይሄ ምንም የምታመጣው ነገር የለም። እኛ በሚገባው የህዝባችንን ደሞዝ ጭማሪ ያደረግነው ሐኪምንም ያማከለ ነው። እና አንዳንድ እኮ የሚገርምህ ቴዲ፣ አንተ ደሞዝን ከዶላር ጋር እኮ የሚያመዛዝን አለ። ፌዴሬሽን ምክር ቤት ውስጥ ቁጭ ብለው ማለት ነው ከዶላር አንጻር እያለ እኛ መንግስት ሰራተኛ በዶላር እንዲገዛ ነው እንደምንፈልገው? እኛ እኮ currency አለን፣ ብር የሚባል currency አለን። በብር ነው በሀገራችን ሀገር ውስጥ ባለን asset ዋጋ ነው ደሞዝ የምከፍለው። ወደ ዶላር ቀይሮ ይሄን ያህል ዶላር ይሄን ያህል ዶላር ነው እያለ ፌዴሬሽን ምክር ቤት ውስጥ የሚወራ ነገርም ምንም አመቺ አይደለም። ሌላ ወንድሜ ኢትዮጵያ ደቂቃ አለኝ ቴዲ?
ሰከንድ ነው ያለ፣ 20 ሰከንድ።
እሺ፣ አይ ስለማልጨርስ ልዙሮ ይምጣልኝ።
እሺ ረሺዳ፣ እሺ። Mute ነሽ፣ mute ነሽ፣ mute ነሽ፣ አትሰሚም፣ አትሰሚም። የስልክሽን ድምፅ ጨምሪ እስኪ። አይሰማም፣ አይሰማም።
ወርዳ ትምጣ በቃ።
ወርዳ ትምጣ። እሺ፣ እስከዛ ስዩም ይቀጥል።